በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምናላችሁ፣ እንደምንከረማችሁ። እንኳን ለደብረ ታቦር በዓል በሰላምና በጤና አደረሳችሁ። በዓሉ በስጋም በነፍስም የምናተርፍበት እንዲሆን እመኛለሁ። የቅድስት ቤተ ክርስቲያናችን ከምታከብራቸው 9 በዓላት መካከል አንዱ ቡሄ ወይም ደብረ ታቦር እያልን የምንጠራው በዓል ነው። የደብረ ታቦር ማለት የተራራ ስም ነው። እስራኤል ውስጥ የሚገኝ ታቦር የሚባል ተራራ ስም እንደሆነ እናውቃለን። ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀበት ከባሕረ ዮርዳኖስ ወንዝ በስተ ምስራቅ አቅጣጫ የሚገኝ ቅዱስ ተራራ ነው። ይህ ተራራ 572 ሜትር ከባህር ጠለል በላይ ከፍታ ያለው ነው። ስዕላዊ በሆነ መንገድ አንዳንዶች ሲገልጹት የተገለበጠ የሻይ ስኒ ይመስላል ይሉታል። እንግዲህ ይሄ ተራራ እንደ ማንኛውም ተራራ በትልቅነቱ ወይም ደግሞ እስራኤል ውስጥ ስለሚገኝ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩ የተገለጠበት ቦታ በመሆኑ ቤተክርስቲያናችን ቦታ ሰጥታ ታሪኩን የምትዘክርበት እና በመጽሐፍ ቅዱስ የተጠቀሰውን ታሪክ እያመሰጠረች ለምዕመናን የምታካፍል ይሆናል። ስለምን እናከብረዋለን የሚለውን ካየን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ 33 ዓመት በምድር ሲመላለስ በርካታ ገቢረ ተአምራትን አከናውኗል። በዚህም አንዳንዶች ከነቢያት እንዳንዱ አድርገው የቆጠሩት አሉ። እንግዲህ የትክክለኛ ማንነቱን ለሶስቱ ሐዋርያት ብቻ የገለጠበት ስፍራ ስለሆነ በጣም ትልቅ ታሪክ ያለው ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ አምልኮትና ስግደት ከሚቀርብላቸው ከአብ ከመንፈስ ቅዱስ ጋር የሚመሰገን ወልደ አብ ወልደ ማርያም የዓለም ፈጣሪ ነው። ይሄ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እናገኘዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በቄሳሪያ ደቀ መዛሙርቱን የሰውን ልጅ ማን ይሉታል ብሎ ከጠየቃቸውና የሰው ልጅ በመንግስቱ ሲመጣ እስኪያዩት ድረስ እዚህ ቆሞ ካሉት ሞትን የማይቀምሱ አሉ ብሎ ከተናገረ ከ6 ቀናት በኋላ ቅዱስ ጴጥሮስን፣ ቅዱስ ያዕቆብንና ቅዱስ ዮሐንስን ይዞ ወደ ደብረ ታቦር ተራራ ወጣ። እንግዲህ እዛ ቦታ ላይ መልኩ ተለውጦ ፊቱ እንደ ፀሐይ ማብራቱን ልብሱም እንደ ብርሃን ነጭ ሆኖ ሙሴና ኤልያስ ሲያነጋግሩት ታያቸው። ይሄ በሉቃስ ወንጌል ምዕራፍ 9 ቁጥር 28 ላይ ሰፍሮ የምናገኘው ታሪክ ነው። በዚህም ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን ከገለጸ በኋላ የተመረጡትም ደቀ መዛሙርት የሆነውን ሁሉ ባዩ ጊዜ ቅዱስ ጴጥሮስ በዚህ መሆን ለኛ መልካም ነው፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱንም ለኤልያስ 3 ዳሶችን እንስራ ብለው ይጠይቁታል። ይህንም ሲነጋገሩ ብሩህ ደመና መጥቶ ጋረዳቸው። ከደመናም ውስጥ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱንም ስሙት የሚል ድምፅ ይሰማል። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን ወይም መለኮታዊ ክብሩን ለደቀ መዛሙርቱና ለዓለም በደብረ ታቦር ገልጧል። ለዚህም ነው ቤተክርስቲያናችን ከዘጠኙ አበይት በዓላት እንደ አንዱ አድርጋ በደመቀ ስነስርዓት በማህሌት በቅዳሴ የምታከብረው። ስለምን ወደ ተራራ ይዟቸው ወጣ የሚለውን እንይ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀን በኋላ ወደ ተራራ መውጣቱን በማቴዎስ 17 አይተናል። ይዟቸው የወጣበት ምክንያት ስለ ሶስት ነው። የመጀመሪያው በፊልጶስ ቄሳሪያ ትምህርቱ በመጨረሻ ላይ እውነት እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ ስላለ ይህን ትምህርቱን በማስረጃ በማስደገፍ ሞትን ቀድሞ ያልቀመሱ እነ ሄኖክ እነ ኤልያስ እንዳሉ ለማስረዳት ወደ ተራራ ይዟቸው መውጣቱን አባቶች ያስረዳሉ። ሁለተኛው ምክንያት ሊቀ ሐዋርያት ቅዱስ ጴጥሮስ ጌታን አትሙትብን እያለ ይናገር ነበር። ከዚያን ቀን ጀምሮ ጌታችን ኢየሱስ ወደ ኢየሩሳሌም ሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጸሐፍቶችም መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሲገስጸው ጀመር። ይሄ ማቴዎስ 16:21 ላይ የምናገኘው ታሪክ ነው። በዚህ ምክንያት ቅዱስ ጴጥሮስ አትሙትብን ይል የነበረው ለፍቅሩ ስለሚሳሳና ከእርሱ መለየትን ስለማይፈልግ ነው። እንግዲህ የጴጥሮስ በክርስቶስ ፍቅሩ ይታወቃል። ከጀርባ ሆኖ የጌታን ሞት በቅዱስ ጴጥሮስ አድሮ ይናገር የነበረው ሰይጣን ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ካልሞተ ነቢያት ትንቢታቸው ሊስተጓጎል ነው፣ ውሸታም ሊባሉ ነው። የነቢያት ትንቢት ደግሞ ይፈጸም ዘንድ የግድ ነው። ሌላው አትሙትብን ያለው ትንሣኤውን ስላላመነ ነው፣ መጠራጠር በውስጡ ስላለ። ትንሣኤውን ቢያምን ኖሮ አትሙትብን አይለውም ነበር። ነገር ግን ያለ ጌታ ሞትና ትንሣኤ ድህነት የለም። ቅዱስ ጴጥሮስ በዚህ ሐሳቡ ተገስጿል። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ፣ አንተ ሰይጣን፣ የሰው ልጅ እግዚአብሔርን አታስብምና እንቅፋት ሆነብኛልና ብሎታል። ሌላው ሶስተኛው ወደ ተራራ ይዟቸው የወጣበት ምክንያት አስቀድመን እንዳየነው ሙሴ ነህ፣ ኤልያስ ነህ፣ ከነቢያት አንዱ ነህ ይሉት የነበርና ሙሴም ኤልያስም ከነቢያቱ አንዱ እንዳልሆነ ለማጠየቅ ነው ይዟቸው የወጣው። ከሐዋርያት መካከል ለምን ሶስቱን ብቻ መረጠ የሚለው ጥያቄ ደግሞ መተርጉማን ሲናገሩ እግዚአብሔር አምላክ ያለ ምክንያት የሚያደርገው አንዳች ነገር የለም። በዚህ መሰረት ወደ ደብረ ታቦር ተራራ ከ12ቱ ደቀ መዛሙርት መካከል ሶስቱን ለይቶ ይዞ የወጣበት ዋነኛ ምክንያት አንደኛ እነዚህ ሶስት ደቀ መዛሙርት የሚስጥር ተካፋዮች ናቸው። እንግዲህ እነኚህ መጽሐፍ አዕማድ ወይም ምሰሶ ይላቸዋል። ሁለተኛው እነዚህ ሶስቱን የመረጠበት ምክንያት በእነዚህ በሶስቱ ስጋዊነት ወይም ዓለማዊነት ጸንቶ ስለተገኘ ስጋዊ ሐሳብ በልቦናቸው ስለነበረ ነው። ቅዱስ ጴጥሮስ አትሙትብን፣ አይሁንብህ፣ ጌታ ሆይ ይህ ከቶ አይደርስብህም በማለቱ ለስጋው ሳስቶ ነው። ማን ያበላኛል፣ ማን ያጠጣኛል ብሎ ስጋዊ ሐሳብ አሳስቦት ነበርና። ሁለቱ ቅዱስ ዮሐንስና ቅዱስ ያዕቆብን ስጋዊ ሐሳብ አስቦ ነበርና ጌታችን ኢየሱስ ክርስቶስ ለ12ቱ ሐዋርያት ወደ ኢየሩሳሌም እንዲወጣ ለጸሐፍት ፈሪሳውያን ተላልፎ እንደሚሰጥና መከራ እንደሚቀበል እንደሚሞትና በክብር በሦስተኛው ቀን እንደሚነሳ ሊያስተምራቸው የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ለብቻው በመቅረብ ሚስጥሩ ሳይገባቸው በምድራዊ ዙፋን በክብር የሚቀመጥ መስሏቸው አንዳቸው በቀኝ አንዳቸው በግራ በመቆም ቀኝ አዝማችና ግራ አዝማች ለመሆን ለምነውታል። በዚህ ሐሳባቸው ስጋዊነት ጎልቶ ታይቶባቸዋልና ይህን ሊያጠፋላቸው ሚስጥሩን ሊገልጽላቸው ወደ ረጅሙ ተራራ ይዟቸው ወጥቷል። ለዚህም ጌታችን ኢየሱስ ክርስቶስ ለጠየቁት ጥያቄ መልስ ሲሰጥ የዘብዴዎስ ልጆች ያዕቆብ ዮሐንስም ወደ እርሱ ቀርቦ መምህር ሆይ የምንለምንን ሁሉ እንድታደርግልን እንወዳለን ብለውታል። እርሱም ምን ላድርግ ትወዳላችሁ አላቸው።
እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችን በግራ መቀመጥን ስጠን አሉት። ጌታችን ኢየሱስ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አላቸው ይላል በማርቆስ 10:35 ላይ። ጌታችን ኢየሱስ ክርስቶስ የሚጠጣው ጽዋ የሞት ጽዋ ነበር። የሚጠመቀውም ጥምቀት የሚቀበለው መከራ ነው። እነርሱ ግን ይህን አላወቁም። ስለዚህም የምላችሁን ሁሉ ስሙ ለማሰኘት እነዚህን ሶስቱን ይዞ ወደ ተራራ ሊያስተምራቸው ወጣ። ሌላኛውና ሶስተኛው ሶስቱን ብቻ ያዞ ወደ ተራራ የወጣበት እና ሌሎቹን ዘጠኙን ከተራራው ስር የተወበት ምክንያት ከዘጠኙ ሐዋርያት አንዱ አሳልፎ የሚሰጠው ይሁዳ ነው። ይሁዳ ደግሞ የክርስቶስን ብርሃነ መለኮት ወይም ምስጢር ለማየት የማይገባው ያልተመረጠ ነው። ስለዚህም በትንቢት የእግዚአብሔርን ክብር ማየት እንደማይገባው እንዲህ ተጽፏል። ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም፣ በቅኖች ምድር ክፉ ነገርን ያደርጋል፣ የእግዚአብሔርን ግርማ አያይም ተብሎ በኢሳይያስ 26:10 የተገለጸውን ለመግለጥ ነው። እንግዲህ ስለ ይሁዳ ዘጠኙን ከሚተው ለምን ይሁዳን አስቀርቶ ስምንቱን ይዞ ወደ ተራራው አልወጣም ቢባል ምክንያት ለማሳጣት ነው። ይኸውም ይሁዳን አስቀርቶ ስምንቱን ይዞ ወደ ተራራው አናት ይዞ ቢወጣ ኖሮ ይሁዳ ጌታን አሳልፎ ለመስጠቱ እንደ ምክንያት ይቆጠርለት ነበር። ታዲያ በይሁዳ ምክንያት ስምንቱም ደቀ መዛሙርት ከምስጢር አልተለዩም። የጎደለባቸው ወይም ያልተገለጠላቸው ምስጢር የለም። በተራራው ስር ለነበሩት የተገለጠው መለኮታዊ ምስጢር በእግረ ተራራው ስር ለነበሩት ለስምንቱም ምንም ሳይጓደል ተገልጾላቸዋል። ለእግዚአብሔር የሚሳነው ነገር የለምና። ሊቀ ነቢያት ሙሴ 70 ሊቃናት በደብረ ሲና ተራራ ይዞ ወጥቶ ምስጢር ተገልጦላቸዋል። የእግዚአብሔር መንፈስ አድሮባቸው ትንቢትም ተናግሯል። ይህ ሲሆን ወደ ተራራው ያልወጡ በሰፈር የቀሩ ሁለት ሰዎች ነበሩ። እነርሱም ኤልዳድ እና ሞዳድ ነበሩ። ለሰባው ሊቃናት የተገለጠው ምስጢር ለነዚህ ለሁለቱም ተገልጦላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብረ መንግስቱን አምላክነቱን በታቦር ተራራ ስለምን ገለጠ የሚለው ጥያቄ እንዲህ ሊመለስ ይችላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለመግለጽ የታቦር ተራራን የመረጠው፣ ሌሎች ተራሮችን ያልመረጠው ለምን ነው የሚለው ጥያቄ ትንቢትና ምሳሌው እንዲፈጸም ነው። ትንቢቱ ታቦር በነቢዩ ዳዊት ትንቢት ተነግሮለት ነበር። መለኮቱን በታቦር ተራራ በመግለጹ ይህ ትንቢት እንዲፈጸም ነው። ሌላው ምሳሌው ነው። ይኸውም መስፍኑ ባርቅ ሲሳር በታቦር ተራራ ድል ነስቶታል። ዛሬም እኛም በደብረ ታቦር ወደ ተመሰለች ወደ ቅድስት ቤተክርስቲያን ብንወጣ ጠላት ዲያብሎስን ድል እንነሳለን። ባርቅ ማለት መብረቅ፣ ነጎድጓድ ማለት ነው። ተራራ በመጽሐፍ ቅዱስ የልዩ ልዩ ምሳሌ ነው። ተራራ የክርስቶስ ዘላለማዊነትን፣ ብርታትን፣ ጽናትን፣ መንግስቱን ያመለክታል። ተራራ እንደገና የወንጌል ምሳሌ ነው። ተራራ ሲወጡት እጅግ ያደክማል። ከወጡበት በኋላ ግን ጭንጫውን፣ ግጫውን ከላይ ሆኖ ዝቅ አድርጎ ስለሚያሳይ ወንጌልም ሲማሯት ሲሰሟት ታስጨንቃለች። መንገዷ ጠባብ ነው። መንገዷ አድካሚ ነው። በኋላ ግን ጽድቅን ኃጢአትን ለይታ ስለምታሳውቅ ብርሃን ስለምትፈነጥቅ ደስ ታሰኛለች። እንደገና ተራራ የመንግስተ ሰማያት ምሳሌ ነው። ተራራን በብዙ ድካም በብዙ መከራ እንደሚወጡት ሁሉ መንግስተ ሰማያት የምትገኘው በብዙ ድካም በብዙ መከራ ነው። ሌላኛው ስለምን ሙሴና ኤልያስን በተራራው እንዲገለጡ ፈለገ ለሚለው ሙሴ በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል መጽሐፋችን።
አምላካችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ መልኩ እንደ ፀሐይ ባንጸባረቀ ጊዜ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አወጣ። እንግዲህ ሙሴ ፊትህን አሳየኝ ብሎ አስቀድሞ ለምኖ ነበርና የልቡን መሻት ሊፈጽምለት ነው። ሙሴ ከባለሟልነቱ የተነሳ ከታማኝነቱ የተነሳ ጌታን ተገለጽልኝ ፊትህን ልየው ቢለው ጌታም የእኔን ፊት አይቶ ለአንድ ሰዓት ጸንቶ መቆየት የሚቻለው የለም ብሎታል። ስለዚህ ነገር ሊቃውንተ ቤተክርስቲያን በትርጓሜ ሙሴ ፊቴን ማየት አትችልም ፊቴን አይቶ የዳነ የለምና ባለው ጊዜ ባለሟልነቴ በምን ይታወቃል ቢለው ገበሬ ካልጣረበት፣ ካልጋረበት፣ ዘር ካልወደቀበት እርሻ ላይ የወደቀች መስዋዕት ሰውተህ እገለጽልሃለሁ ብሎታል። ሙሴ የዋህ ነውና ለጊዜው የሚያገኝ መስሎት በልቦናው ሲያወጣ ሲያወርድ አድሯል። ጌታ ግን እንዲህ ማለቱ ከ5500 ዘመን በኋላ በሰው ሰው ሆኜ አዳም ልጆቹን ነፃ ባወጣበት ጊዜ በደብረ ታቦር እገለጽልሃለሁ ሲለው ነው። ይኸውም አልቀረም። በደብረ ታቦር ብርሃነ መለኮቱ ገልጦለታል። በዚህም ሰው የለመነውን ለማግኘት መታገስ እንዳለበት አስተምሮናል። እግዚአብሔር ሁሉም በጊዜው ይፈጽማልና እርሱ የነገሩትን የማይረሳ የለመኑትን የማይነፍግ ነውና። ሌላው ሙሴ ነው ይሉት ስለነበረ ሙሴ እንዳልሆነ የሙሴ ጌታ እንደሆነ ለማስተማር ነው። ስለምን ለኤልያስን መረጠ ለሚለው ልዑል እግዚአብሔር ነቢዩ ኤልያስ አንተ በኋለኛው ዘመን ምስክር ትሆነኛለህ፣ ኤልያስ አስቀድሞ ይመጣል የሆዱን ያቀናል ተብሎ ነበርና ኤልያስ በፍጻሜ ዘመን እንደሚመጣ ምስክር እንደሚሆን ሲገልጥ ነው። ኤልያስ በፍጻሜ ዘመን መጥቶ ብዙዎችን ከርኩሰት ወደ ጽድቅ፣ ከክፋት ወደ ደግነት፣ ከክህደት ወደ ሃይማኖት ይመለሳልና። ሌላው የነቢያት ጌታ እንደሆነ ለማጠየቅ ነው። ምክንያቱም ኤልያስ ከነቢያት እንዳንዱ ስለነበረ እና አንዳንዶችም አንተ ኤልያስ ነህ ይሉት ስለነበረ ኤልያስ አለመሆኑን ለማጠየቅ ነው። ሙሴና ኤልያስ ከእርሱ ጋር ይነጋገሩ የነበረው ስለምንድን ነው ቢባል ሙሴ የሙታን ጌታ እንዴት ሙሴ ነው ይሉሃል ሲሉት፣ ኤልያስ የኤልያስን ጌታ እንዴት ኤልያስ ነው ይሉሃል ብሎታል። ሙሴ ከሰማይ መና ባወርድ ባህር ብከፍል ሲል፣ ኤልያስ ሰማይን ብዘጋ እሳት ባወርድ ሕዝብህንም ፈጽሞ መመለስ አልተቻለኝም ብሎታል። ሌላኛው ይነጋገሩ የነበሩ ስለ ጌታችን ኢየሱስ ክርስቶስ ሞትና ትንሣኤ እና ነገረ ምጽአቱን ነበር። እንዲህ በዚህ ጊዜ ነው ሊቀ ሐዋርያት ቅዱስ ጴጥሮስ ይህን ድንቅ ተአምር ሲመለከት ብትወድስ በዚህ መሆን ለእኛ መልካም ነው፣ አንዱን ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶችን እንስራ ብለው የጠየቁት። ብትወድስ ማለቱ እንግዲህ ፈራ ተባ እያለ ነው። ምክንያቱም ከዚህ በፊት በንግግሩ ችኩል ስለነበረ ተግሳጽ ደርሶበታል። አሁን ብትወድ ብሏል። ሌላው በዚያ ስፍራ ያለው ሁኔታ ስላስደሰተው በተቀደሰ ስፍራ እግዚአብሔርን ድምፅ እየሰሙ መኖር ያስደስታል። ሌላው በዚህ ክፍል መመልከት ያለብን ሁለቱ ነቢያት ሶስቱን ከሐዋርያት የመረጠበት ምክንያት ነው። ተራራ የቅድስና ቤተክርስቲያን ምሳሌ ነው። ሁለቱ ነቢያት ደግሞ ብሉይ ኪዳንን ሕገ ኦሪትን ሲወክሉ፣ ሶስቱ ሐዋርያት ደግሞ ሐዲስ ኪዳንን ሕገ ወንጌልን ነው የሚወክሉት። በዚህ ምስጢራዊ ትርጓሜ ብሉይና ሐዲስ በቅድስት ቤተክርስቲያን መነገር እንዳለባቸው ሲያሳስበን ሲያስተምረን ነው ማለት ነው። እንግዲህ ከሕጋውያን ሙሴን ከደናግል ወይም ካላገቡት ደግሞ ኤልያስን አምጥቷል። የዚህ ትርጉም ተራራ ለመንግስተ ሰማያት የመንግስተ ሰማያት ምሳሌ ነው ብለናል። ደናግላንም ከሐዋርያትም ጋር አንድ ሆነው ሁሉም የሚወርሷት ሰማያዊት ርስታቸው መንግስተ ሰማያት መሆኗን ሲያስረዳቸው ነው። ሙሴ ሙታን የሆኑትን ሲወክል፣ ኤልያስ ደግሞ ያልሞተ በመሆኑ ሕያዋን የሆኑትን ሁሉ ይወክላል። በዚህም የሙሴና የኤልያስ መገኘት ኦሪትና ነቢያት፣ ሕያዋንና ሙታን ሁሉ ስለ ጌታችን ኢየሱስ ክርስቶስ መሲህነት፣ የባህሪ አምላክነት፣ የብሉይ ኪዳን ፍጻሜ መሆኑን የሚመሰክሩ ናቸው። የሙሴና የኤልያስ መገኘት አጠቃላይ ማህበረ ቅዱሳን ወይም የቅዱሳን ኅብረት የሚያሳይ ነው።
እንግዲህ የምላችሁን ሁሉ ስሙ ለማሰኘት ደቀ መዛሙርቱን ወደ ተራራ ይዟቸው ወጥቷል። ዛሬም እኛም የሚለንን ለማድረግ የሚለንን ሁሉ ለመፈጸም ወደ ተራራዋ በተራራ ወደምትመሰለዋ ቅድስት ቤተክርስቲያን መምጣት አለብን። በቅድስት ቤተክርስቲያን በእግዚአብሔር ማደሪያ በቤተ መቅደሱ ቃሉ ሲሰበክ ማድመጥ፣ ስጋው ወደሙን መቀበል እንደሚያስፈልግ ሲመክረን ሲያስተምረን ነው ማለት ነው። በነቢያትና በሐዋርያት መሰረትነት ላይ የታነጸች የቅድስት ቤተክርስቲያን የወልደ እግዚአብሔር ክብርና ግርማው ብርሃነ መለኮቱ የባህሪ አምላክነቱ ገልጻ የምታስተምረው ክብሩ ስለገባት ነው። ቤተክርስቲያን ዛሬም እኛ ክብሩ ሲገለጥልን ሲገባን በቅድስት ቤተክርስቲያን ስንገኝ ነው ሚስጥር የሚገለጽልን የሚበራልን ክብሩን ማወቅ የምንችለው። ሃይማኖትን ለማጽናት ምግባርን ለማቅናት የንስሐ ፍሬ ለማፍራት እርሱ የሚለንን መስማት እንዳለብን ተነግሮናል ማለት ነው። እንግዲህ ይሄ የክርስቶስ ክብረ መንግስት አምላክነቱ የተገለጠበት በዓል ስለሆነ ቤተክርስቲያናችን በተለያዩ ስርዓቶች እያወደሰች እግዚአብሔርን እያመሰገነች የምታከብረው ነው። እንግዲህ ምዕመናን ቡሄ ይሉታል። ቡሄ በሁለት መልኩ ይጻፋል፣ ሲጻፍ ማለት ነው። እንግዲህ በዚህ በቡሄ በዓል ላይ ችቦም እናበራለን፣ የሚጮህ ጅራፍም አለ። እነኚህ በጣም ትልቅ ሚስጥር ነው በዚህ ውስጥ ተሸሽጎ ያለው ማለት ነው። በጥንታዊቷ ኢትዮጵያ የደብረ ታቦርን በዓል እረኞች በተለይም የቆሎ ተማሪዎች በደንብ የሚያከብሩት ነው። ቡሄ በሀሌታ ውሃ ሲጻፍ የበራ የደመቀ የጎላ ብርሃን ማለት ነው። በቅዱስ ወንጌል እንደተጻፈው ጌታችን በደብረ ታቦር ብርሃነ መለኮቱን በገለጠ ጊዜ ፊቱ እንደ ፀሐይ ማብራቱን ልብሱም አጣቢ በምድር ላይ ሊያነጣው እስከማይችል ድረስ በጣም ነጭ አንጸባራቂ በመሆኑ ቡሄ ብርሃን ማለት ነው። የብርሃን በዓል ለማለት ነው። እንደገና በሐመር ውሃ ቡሄ ሲጻፍ ደስታ፣ ፍስሐ ማለት ይሆናል። በትንቢት እንደተጻፈው ታቦር ወአርሜንኦ በስመ ዚአከ ይትፌስሑ መዝሙር 88 በቅንፍ 89 12 ላይ በዚህ ትንቢታዊ ቃል መሰረት በወቅቱ የጌታ ብርሃን በዙሪያቸው አብርቷል። ከታቦርም እስከ አርሜን ተራራ ድረስ ታይቷል። ይህም መለኮታዊ ብርሃን በወረደበት ጊዜ ከብቶቻቸውን ይጠብቁ የነበሩ በታቦርና በአርሞንኤም አካባቢ ያሉ መዓልቱ የሌሊቱን ቦታ ስለወሰደው በሁኔታው ሐሴትን አድርገዋል። ሙልሙሉ ወይም ህብስቱ አሁን ሆያ ሆዬ የሚጨፍሩ ልጆች አሁን አንዳንድ ቦታ ላይ ደግሞ ሊቃውንቱ ጭምር አርቲስቶችም እየተደራጁ ሲጨፍሩ እንደ ድሮ ስርዓት ሳንቲም ወይም ብር አይሰጥም። ግጥሙም አሁን ዓለማዊ ግጥም እየሆነ ነው። ግን እንደ ድሮ ስርዓት በስርዓቱ መሰረት ሲጨፍሩ ሙልሙል ወይም ዳቦ ነው የሚሰጠው። እንግዲህ የዚህ ምሳሌነቱ ምንድን ነው? በታቦር ተራራ ዙሪያ ለነበሩ እረኞች ወላጆቻቸው ምግባቸውን ይዘው መሄዳቸውን የሚያጠይቅ ነው። እንግዲህ የህብስቱ ምሳሌነት አንዱ ለክርስቶስ ነው። በደብረ ታቦር ዋዜማ ከፍ ያለ ቦታ ላይ ሆነን ጅራፍ ደግሞ እናጮኋለን። መሰረታዊ ሃይማኖታዊ ምስጢር ምሳሌነት አለው። እግዚአብሔር አብ በመልክ የሚመስለኝ በባህሪ የሚተካከለኝ ተቀዳሚን ተከታይ የሌለው አንድያ ልጄ ነው፣ እርሱን ስሙት ተቀበሉት ብሎ ድምፁን በደመና በደብረ ታቦር ተራራ ላይ የመሰከረበትን እያሰብን ነው። የጅራፍ ጩኸት ከጫፍ ጫፍ ይሰማል። ድምፃቸውም በምድር ሁሉ ቃላቸው እስከ ዓለም ዳርቻ ነው ተብሎ በመዝሙር እንደተገለጸው የሐዋርያት ስብከት በዓለም ዳርቻ መድረሱን የሚያመለክት ነው። ሌላኛው የጅራፍ ጩኸት ማስደንገጡ ሶስቱ አዕማድ ወይም ምሰሶዎች ጴጥሮስ፣ ያዕቆብና ዮሐንስ ድምፀ መለኮቱን ሰምተው ደንግጠው መውደቃቸውን የሚያስታውስ ነው። የልጆቹ ወላጆች በታቦር ተራራ ዙሪያ የነበሩትን ልጆቻቸውን ለመፈለግ ችቦ እያበሩ ሲሄዱ ልጆቹም ጅራፍ በማጮህ ያሉበትን ስፍራ በድምፅ እየጠቆሙ ነበር። ችቦ ተሰብስበን የምናበራው ጌታችን በደብረ ታቦር ብርሃነ መለኮቱን የገለጸበት ምሳሌ በመሆኑ እግዚአብሔር ብርሃኔና መድኃኒቴ ነው ብለን የምንለው በጣም ታዋቂ እንትናችን ነው፣ ኃይለ ቃል ነው። መዝሙር 26:1 ላይ ያለ ማለት ነው። እንግዲህ ይሄ በጣም ትልቅ በዓል፣ ትልቅ ምስጢር የያዘ በዓል በአግባቡ የቤተክርስቲያናችንን ትውፊት፣ ስርዓተ ቤተክርስቲያንን ጠብቀን ብናከብረው ጥሩ ነው። ልጆቻችንም ይህንን በዓል እንዲያከብሩ ማበረታታት፣ መደገፍ የሚያስፈልግ ይመስለኛል። እንግዲህ አሁን አሁን አንዳንድ ቦታ ላይ ነገሮች መልክ መቀየር ጀምረዋል። አንዳንድ ሰንበት ተማሪዎች ይህንን በዓል እንደ ቤተክርስቲያን ስርዓት በወጉ በአግባቡ ልብሳቸውን ለብሰው በየቤቱ እየሄዱ በዓሉ በድምቀት እንዲከበር ማድረግ ጀምረዋል። ይሄ ጅምር በጣም ጥሩ ነው። ሕፃናትም እንዲጨፍሩ፣ በዓሉን በድምቀት እንዲያከብሩ የሚገፋፉ፣ የሚያበረታቱ ምዕመናን አሉ። ከዚያ ባፈነገጠ መልኩ ደግሞ ተገቢ ያልሆኑ ግጥሞችን እየደረደሩ የሳንቲም ማግኛ፣ የገቢ ምንጭ፣ የልመና አይነት እንትን እንዲኖረው የሚያደርጉ ደግሞ አሉ። ይሄ መስተካከል የሚገባው ነው የሚሆነው። እንደ ወጉ፣ እንደ ስርዓቱ፣ እንደ ቤተክርስቲያናችን ስርዓት በዓሉ መከበር አለበት ብለን እናምናለን። እንግዲህ በዓሉ የሰላም የፍቅር ይሁንልን፣ በስጋም በነፍስም የምናተርፍበት ይሁን። ጾሙን አስፈጽሞ በሰላም ለእመቤታችን ለቅድስት ድንግል ማርያም ለ16 እንዲያደርሰን እንመኛለን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወበመስቀሉ ክቡር። መልካም ጊዜ።